ልበላችሁ ሰዓታችን ላይ ነው የሚገኘው በዓለም ብርሃኑ የሚዘጋጀው
የሚዘጋጀው። አዎ፣ ዓለም እንግዲህ ዛሬ የጋራ ጥቅም ትለናለች።
የጋራ ጥቅም
ምን ለማለት ፈልጋ ይሆን? እንግዲህ በርዕሶቿ በጣም ብዙ ነገሮችን ነው የምታነሳው። ሀሳቦቹ በጣም ጥልቅ ናቸው።
ደግሞ አሪፍ አሪፎች ናቸው።
በጣም ምን ልትለን ይሆን?
እስቲ ስለ ጋራ ጥቅም ደግሞ ምን ትለን ይሆን?
ሹክ ልበላችሁ።
ሹክ ልበላችሁ።
ሹክ ልበላችሁ።
ዛሬ ደግሞ ጽዳት በጋራ ነው እንዴ?
አዎ ጋሼ፣ መሀሉ እያገዘችኝ ነው።
ጥሩ ነው፣ በርቱ። ማሂ፣ እናትሽ ልቅሶ ቤት ብቻዋን ነው እንዴ ሄደችው? ፈልጊያት ብደውል ስልኳን ትታው ነው ሄደችው።
አይ ከማዬ ጋር ነው።
በእሳቸው ስልክ ደውላቸው እንግዲያውስ።
ቶሎ የሚመለሱ ግን አይመስለኝም። ሁለት ቦታ ነው የምንሄደው እያሉ ነበር።
ኧረ
አዎ።
እድገት፣
አቤት ጋሼ።
እማማ ቁርስ በልተው መድኃኒት ወሰዱ?
ቁርስ በልታለች። መድኃኒቱን ግን እርስት አደረኩት።
ምን ማለት ነው ረሳሁት?
አሁን እሰጣታለሁ። በቃ
በየሆኑ እጅ እናስጫቸው። ይሄ ሰው እንዴት እንዲዘናጋል?
ስራ ይዛ ስለነበር ነው የረሳችሁ።
የፈለገ ነገር ይሁና እንዴ! እናንተም ቢሆን አስታውሳችሁ መድኃኒቱን በሰዓት እንዲውጡ ማድረግ አለባችሁ።
እሺ። ነገሮች ከንግግር አልፈው ተግባር ላይ ሲውሉ እንደማየት የሚያስደስት ነገር የለም። ቤተሰባችንን የምትንከባከበው እድገትንና የቤተሰባችንን ደህንነት የሚጠብቀው መርድን ወላጆቼ ሁሌም የቤተሰባችን አካል ናችሁ ሲሏቸው እኔም ታናናሾቼም እንሰማለን። ንግግር ብቻ ሆኖ አለመቅረቱ ደግሞ በቤተሰቦቼ እንድኮራ ያደርገኛል። ግን ደግሞ ጥያቄ እጠይቃለሁ። በዚህ መልካም ግንኙነት ውስጥ ማን ነው ተጠቃሚው?
ያለ አይመስለኝም። እስቲ ቆይ እያየሁትኝ ነው። አንቺ ግን ጨርሰሻል አይደል? ወይኔ ጭራሽ ከውጭ ግቢ በር ላይ ቆሞልሻል። ወይኔ ሄርሚዬ ምንድን ነው የሚሻለኝ? ቆይ እሺ ሄርሚዬ አንዴ መልሼ ልደውልሽ። አንዴ የሆነ ሀሳብ መጥቶልኛል። እሺ መርድ መርድ
ወይዬ ሀንዬ፣
መርድዬ፣ በእናትህ የሆነ ነገር ላስቸግርህ።
ምን አይነት ችግር አመጣሽ? ንገሪኝ። እሱ ምንድን ነው?
አይ እንትን ሱቅ መሄድ ፈልጌ እዛ ጋር የሚቀመጡት ልጆች ስለሚጨንቁኝ ነው።
የሚያስቸግርሽ ሰው አለ? ንገሪኝ።
አይ እንደዛ ማለቴ ሳይሆን እዛ ጋር ያለው ግርግር ስለሚጨንቀኝ ነው።
እንደዛ ነው?
አዎ።
አምጪ። ምንድን ነው የምገዛልሽ?
እንትን ቪም የፀጉር ሽቦ።
ለዚህ ለተንጨባረረው ፀጉርሽ መሰብሰቢያ?
አዎ።
ውሽ አሁን አመጣልሽ።
ቶሎ በል እሺ። እዚህ ነው ቆሜ የምጠብቅህ።
ማይ፣
ወይ ተሙዬ፣
ከሰዓት የምትሄጂበታለሽ እንዴ?
ምናልባት ሊዲያን ላገኛት ትችላለሁ። ከዛ ውጭ ግን የትም አልሄድም።
ሊዲያን ማግኘትሽ የግድ ካልሆነ ልልክሽ ፈልጌ ነበር።
ግዴታ አይደለም፣ ልትልከኝ ትችላለህ።
ጥሩ በቃ መርድ ከመናኸሪያ የሚቀበለው ቃል አንቺ ተቀበይለት።
መናኸሪያ?
አዎ በቃ ስልክ ይሰጥሻል፣ ደውለሽ አገኛቸውና ተቀበይለት። መርድን ስር ሌላ ስራ ላዘው ስለሆነ።
እሺ። መናኸሪያ መሄድ ቢያስጠላኝም አባቴን አለመታዘዝ ግን አልችልም። ለሌሎች መልካም መሆን ግዴታ ነው ውዴታ? ግዴታ ባይሆን ነው እንዴ መርድ ከሚሰራው የጥበቃ ስራ በተጨማሪ በትርፍ ጊዜው እንዲሰራ ለተፈቀደለት የቅቤና የማር ንግድ ከሱ አልፎ እኔ እንዳግዘው መታዘዜ። የአባቴ መልካም መሆን ጥቅሙ ለመርድ ቢሆንም አጸፋው የመርድ በስራው ታማኝና መልካም መሆንስ ጥቅሙ ለማን ነው?
ወይ ዮሐና ቆሜ እጠብቅሃለሁ ብላ ገባች እንዴ? አይ
ቆይ ግን አንቺ በኋላ ስትመለሽ መርድ ምን ልትዩ ነው?
እባክሽ ቆየብኝ እለዋለሁ።
እኔ ግን ታውቂያለሽ እማዬ ነግሬ ብር ተቀብዬ እንደገዛው።
ቆይ እንዴትም ይምጣ እንዴትም እኮ ዋናው ነገር መስጠታችን ነው አይደል?
እሺ።
መልካምነት በዋጋ የማይተምኑት በኖሩት ቁጥር በእጥፍ የሚያተርፉበት የመኖር ጥበብ ነው ብዬ አምናለሁ። የእኔ ቤተሰቦች መልካም ናቸው። መልካም የሆኑት ደግሞ መጥፎ መሆን ጥቅም ስለሌለው ነው።
ቃላችሁን ጠብቃችሁ ለምናሰባስበው ስጦታ ያቅማችሁን ይዛችሁ ስለመጣችሁ ከልብ አመሰግናለሁ።
ምንም አይደል።
ማወቅ ይቻላል ምን ምን እንዳመጣችሁ?
እኔ እናቴን ነግሬያት ብር ተቀብዬ አንዳንድ እቃዎች ለመግዛት ሞክሬያለሁ።
እኔ ደግሞ ልብስ ይዤ መጥቻለሁ።
ቤተሰቦችሽን አሳውቀሻል?
ዋናው ማምጣት የምችለውን ነገር ማምጣት አይደል?
ቤተሰቦችሽን አሳውቀሻል ወይ? ሀና፣
አቤት።
ከየት ነው ያመጣሽው?
አባቴ የማይፈልጋቸውን ልብሶች ነው ይዤ የመጣሁት።
ሰርቀሽ ነው ያመጣሽው?
እንዴ አረ እንደዛ አይደለም።
ያው ነው፣ ምንም መሸፋፈን አያስፈልገው።
ወይኔ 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 ወይ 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 አይ ወይኔ አይ ድሌ ወይ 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 አይ አይ ድሌ አይ አይ ወይኔ አይ ወይኔ አይ ጉድ አይ ጉድ አይ ጉድ አይ ጉድ አይ ጉድ
ወይዬ መረድ። አዎ በእናትህ ልጁ እኮ ሄድኩኝ አለኝ፣ ቆየሁበት። ነገ ሰፈር መጥቼ አቀብልሻለሁ አለኝ። እሺ በቃ እየመጣሁ ነው። እሺ።
አይ ወይኔ አይ ወይኔ! አረ ምንድን ነው የሚውጠኝ? አረ ምንድን ነው የሚውጠኝ? አረ ምንድን ነው የሚውጠኝ? ምኑንም አላውቀው እ በሰው ሀገር ላይ እንደዚህ ሆኜ ልቅር? እናቴስ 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 ምን ሆና ይሆን? አይ እናቴ!
ወይኔ ሲያሳዝን፣ ምን ሆኖ ይሆን? ያጋጠመውን ነገር ልጠይቀው እንዴ? ሌላ መዘዝ ቢመጣብኝስ ደግሞ? አይ ግን ምንም ባላደርግለትም እንኳን የሆነውን ልጠይቀው፣ ቢያንስ አይዞህ እለዋለሁ። አልፌው ብሄድም ሰላም አይሰማኝ።
ለማንኛውም አንዬ ያመጣሽውን ስጦታ መልሰሽ ውሰጂና ቤተሰቦችሽን ይቅርታ ጠይቂያቸው። እሺ?
ድጋሚ ልመልሰው?
አሁንማ እንዴ መጥቶ የለ እንዴ?
ብሎ ነገር የለም። ምንም ነገር ስናደርግ ትክክለኛ በሆነ መንገድ መሆን አለበት።
ሌምቦ ደግሞ አንዳንዴ ነገሮችን እለፍ እንጂ።
ጓደኞች አይደላችሁ? ምንም የምንደባበቀው ነገር የለም። ያመጣሽውን ዕቃ መልሰሽ ውሰጂና ቤተሰቦችሽን ይቅርታ ጠይቂ።
ቆይ እሺ ተረጋጋ በእናትህ።
ምንድን ነው የምረጋጋው? ነው ምንድን ነው የምረጋጋው? አይ ወይኔ አይ ወይኔ!
ይኸውልህ ቆይ ማን ነበር ያልከኝ ስምህን?
ገዛኸኝ ገዛኸኝ ነው ያልኩሽ።
ይኸውልህ ገዛኸኝ፣ እንደዚህ መሆን ምንም የሚያመጣው ለውጥ የለም።
እና ምን ማድረግ ይሻለኛል? ባዶን ሲያስቀሩኝ ምን ማድረግ ይሻለኛል?
ቆይ እዚህ ያሉ ዘመዶችን ስልክ ቁጥር አታውቀውም?
እንዴ ምን አስቀሩልኝ? እንዳለ ስወርድ እኮ የተጻፈበትም ወረቀቱ ምንም እኮ እዛ ቦርሳ ከነ ቦርሳ እኮ ነው የጠፋብኝ።
ወይኔ ቆይ እሺ የዘመዶች ሰፈር የት አካባቢ ነው?
ምኑን አውቄው ምኑን አውቄው እንደምመጣ እንኳን አያውቁም እኮ እነሱ። እኔ እኮ እንዳይደነግጡ እንዳይጨነቁ ብዬ ስልክም አልደወልኩላቸውም። አያውቁም መምጣቴን ራሱ። አይ ወይኔ!
እና ምንድን ነው የሚሻለው ታዲያ?
እኔ ምን አውቃለሁ? እኔ ምን አውቃለሁ? እኔ እንጃ ምን እንደሚሻለኝ። ይኸው ደርሻለሁ ብዬ እኮ ልደውልላቸው ስልክ ነው ቦርሳዬም ስልኬም ያጣሁት።
እሺ በቃ አሁን ተረጋጋ እሺ።
አይ ወይኔ!
በጣም ነው የሚያሳዝነው። ልረዳው ብችል እሱ ከሚያገኘው ጥቅም ያልተናነሰ እኔ ጋር ሊፈጠር የሚችለው ደስታ ቀላል ነው ብዬ አላስብም። አገሩን አያውቀው፣ እጁ ላይ ገንዘብ የለው። እንዴት ነው አይዞህ ብቻ ብዬ ላልፈው የሚችለው? አባቴን ደውዬ ባማክረው የተሻለ ሳይሆን አይቀርም።
ነግሬሻለሁ። ሁለተኛ እንዲህ ያለ ስህተት እንዳታደርጊ።
እሺ መረድ፣ ሁለተኛ እንደዚህ አላደርግም። በጣም ይቅርታ።
በይ አሁን ውሰጂውና መልሰሽ እዛ አነሳሽው ቦታ እንድታደርጊ።
እሺ።
ወይ ሀንዬ እንደው ትገርማለች እኮ።
በቃ ለማንኛውም ወደ ቤት ይዘሽው ነይና ምን ማድረግ እንዳለብን እናወራለን። አዎ እሺ፣ ቻው። እሺ፣ እሺ፣ ቻው። ምን ሆነሻል?
ጥፋት አጥፍቼ ነው፣ ይቅርታ አድርግልኝ።
ምንድን ነው እሱ?
ይኸውልህ እንደዚህ መሆኑን ተወውና እሺ ብለኸኝ ወደ ቤት እንሂድ።
እኔ ምንድን ነው የምሆነው? እሺ እዛ ሄጄ የታመመችው እናቴስ ምን ሆና በምን አውቃለሁ? ምን ላይ እንዳለች ምን እየሆነች እንዳለ በምን አውቃለሁ?
ይኸውልህ አሁን አባቴን ደውዬለት ቤት ይዘሽው ነይ ብሎኛል። ቤት እንሂድና እነሱ መፍትሄ ያጡ። ተነስ።
ና ተነስ። አሁን ደግሞ ምን አዲስ ነገር ተፈጠረ?
እንደው ፈጣሪ አንቺን ባይጥልልኝ እንደው ምን ይውጠኝ ነበር? ምን ይውጠኝ ነበር?
እሺ ና ተነስ እንሂድ በቃ።
ይቅርታሽን ተቀብያለሁ። ሁለተኛ ግን እንዳይደገም።
እሺ።
ሀሳባችሁ እኮ ጥሩ ነበር፣ ግን በዚህ መንገድ መሆን የለበትም።
እሺ፣ ሌምቦ በደንብ ነግሮኛል።
ጓደኛችሁ በጣም ጥሩ ሰው ነው፣ ላገኘው እፈልጋለሁ።
እሺ።
ኧረ እንደው መቼም ተባረኪ።
አሜን።
እንደው ለራስሽ እንደው አንድ ፍሬ ልጅ እንደው እዛ ማናረስ ቁጭ ብዬ እኮ እንደዛ ስጮህ አንድ ሰው እንኳን እኮ አልጠየቀኝም። አንድ ሰው እንደው አንቺ እንደው ምን አይነት ቤተሰብ እንደው የተባረከ ቤተሰብ ቢያሳድግሽ ነው እንደው መተሽ እንኳን ምን ሆነ ነው ብለሽ እኮ የጠየቅሽኝ እኮ አንቺ በመሆንሽ እኮ ነው።
ኧረ ምንም አይደል።
ከዚህ በላይ ምን አለ? ከዚህ በላይ ምን አለ? እኔ እኮ የከተማ ሰው ሲባል እኮ ከራሱ ውጭ እኮ ሌላ ሰው እኮ ደንታ ያለው አይመስለኝም።
እንደዛማ አይደለም።
እሱንማ ባንቺ አየው፣ ባንቺ አየው እኮ እሱንማ።
በግለሰብ ደረጃ መልካም መሆን በማህበረሰብ ላይ ያለን ጭፍን ጥላቻ የማሸነፍ አቅም እንዳለው ተሰማኝ። ገዛኸኝ ሊረዳው የሚችል ሰው ባያገኝ ለከተማ ሰው ሊኖረው የሚችለውን ጥላቻ አሰብኩት።
እድገት ተነሽና ግዣቸው፣ ብቻቸውን እየደከሙ ነው።
አይ እማዬ፣ እሺ እንደማይሉኝ እያወቅሽ።
እኔ በበኩሌ ማንም ሰው እንዲያግዘኝ አልፈልግም።
እኔ ማንም እንዲያግዘኝ አልፈልግም።
የኔ አበቦች ተባረኩ፣ ተባረኩ እናቴ፣
አሜን።
አሜን።
ትልቅ ቦታ ድረሱ።
አሜን።
ለእኔ ያደረጋችሁት ከምንም በላይ ነው። ትልቅ ቦታ ድረሱልኝ።
አሜን።
መላ ቤተሰቡ የተባረከ ነው እንጂ።
የተባረኩ የተባረኩ ቤተሰብ።
በጣም።
ማን ነው?
አዎ እማዬ መርቂልኝ። የተባረኩ ቤተሰቦች ናቸው። በጣም የተባረኩ ናቸው።
ና ግባ።
ኧረ ፈጣሪ ሆይ፣ ኧረ ፈጣሪ ሆይ ምን ይሳናል? ተመስገን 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 አምላኬ። አዙራ አዙራ የመጣኝ እዚሁ ለዚሁ ነው። ይኸው ለደከምከኝ ፈጣሪ፣ ኧረ ምስጋና ይገባ እንጂ።
ማሆዬ ወንድሜን ከየት ይዘሽልኝ መጣሽ? ገዙዬ እንዴት ነው?
እንዴት ነሽልኝ?
ደህና ነህ?
እግዚአብሔር ይመስገን። እምዋ
ልጄ አቤት ልጄ፣ አቤት አቤት ልጄ፣
እምዋ፣
መሀል ወንድሜን ከየት ይዘሽልኝ መጣሽ?
እንደው ከየት መጣህልኝ ልጄ፣ ልጄ ከየት መጣህልኝ? እንደው ዱብዳ ላይ ጣለብኝ። እንደው ዱብዳ እኮ ነው ልጄ። እንደው ደህና ነህ?
እንዴት ነሽ እምዋ?
እንዴት ነህ አባቢ?
ተሻለሽ? ደግ ነሽ?
ደግ ነኝ እናቴ።
በምን አጋጣሚ ተገናኛችሁ? እኔ ሊገባኝ አልቻለም።
አየሽው አይደለ? ደግነትሽን መልካምነትሽን አየሽው አይደለ? አየሽ ቅንነትሽን። ስፈልጋቸው የነበሩ ቤተሰቦቼ እነሱ ናቸው።
ምን?
ይኸው እነሱ ናቸው ቤተሰቦቼ። ስፈልጋቸው የነበረውን መልካምነትሽን አየሁት። እንዴት ነሽ? ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ። አትነሺ፣ ቁጭ በይ፣ ቁጭ በይ።
መልካምነት ልክ መሆን ነው ብዬ አምናለሁ። በልክ መሆን ውስጥ ደግሞ ሁሉም ነገር ሚዛናዊ እንደሚሆን አልጠራጠርም። ቤተሰቦቼ በስራ አጋጣሚ ያገኟቸውን ሰራተኞች በፍቅር መያዛቸው ጥሩና ታማኝ ሰራተኞችን አፍርቶላቸዋል። ያ ደግሞ ለእኛ ለልጆቻቸው ሊሰማቸው የሚችልን ስጋት ቀንሶላቸዋል። ምክንያቱም ኃላፊነትን ስለሚጋሯቸው። በተጨማሪ መልካምነትን በተግባር አሳይቶናል። እኔም ገዛኸኝን ልረዳው ስሞክር የእድገት ወንድም መሆኑን አውቄ አልነበረም፣ ግን ለመልካም ሆነ። ከመልካም ተግባራችን በኋላ ያለውን ስሜታችንን ለማስተዋል እንሞክር እስኪ። ይሄ ነው ብለን በገንዘብ ዋጋ ልናወጣለት የምንችለው መጠን ይኖረዋል ብዬ አላምንም። ስለዚህ መልካም ማድረጋችን ለሌሎች እንደሚጠቅም ሁሉ ለእኛም ውስጣዊ ሰላም ነውና ጥቅሙ የጋራ ነው።